ከኢትዮጵያ የተዘረፈ ህገወጥ ገንዘብ ሊመለስ ነው። እንዴት? ኢትዮጵያ ከአፍሪካ ሀገራት ገንዘብ በህገወጥ መንገድ ከሚኮበልልባቸው ሀገራት ውስጥ በግንባር ቀደምትነት ትጠቀሳለች። በማዕድን ሀብቷ ከምትዘረፈው ዲሞክራሲያዊት ሪፐብሊክ ኮንጎ፣ ከነዳጅ ሀብቷ ከምትበዘበዘው ናይጄሪያና ዛምቢያ ተርታ ትሰለፋለች። በየዓመቱ 2 ቢሊዮን ዶላር በህገወጥ መልኩ በመዘረፍ ገንዘቡ የሚዘረፍበትን ቀዳዳ ከመድፈን ባሻገር ከሀገሪቷ ጉያ ሸሽቶ በውጭ ሀገራት የተከማቸውን ሀብት ለማስመለስ ከኢኮኖሚ ዲፕሎማሲ ጀምሮ በነ ዶክተር አብይ መንግስት አማካኝነት በሚስጥር እየተሰራበት ያለ ጉዳይ ነው። አሁን ደግሞ ሌላ ስልት መገኘቱን ለመንግስት ቅርብ የሆኑ የሀገር ውስጥ መገናኛ ብዙሃን እየዘገቡ ነው። የተገኘው መፍትሄ ሲግመንት የተባለ ዓለም አቀፍ የፋይናንስ ቡድን አባል በመሆን ነው። ስለ መፍትሄው ከማውራታችን ቀድመን ግን አፍሪካን ብሎም ሀገራችንን የገንዘብ ሽሽት በምን ያህል መጠን እንደተንሰራፋባቸውና ችግር እየፈጠረባቸው እንደሆነ እንመልከት። ከ2 ዓመት በፊት በአፍሪካ ህብረት ኮሚሽን አማካኝነት የወጣ ጥናት መላው አፍሪካን ያስደነገጠ ውጤት ነበረው። የቀድሞው የደቡብ አፍሪካ ፕሬዝደንት ታቦ ኤምቤኪ በመሩትና በመዲናችን አዲስ አበባ የተካሄደው ከፍተኛ የኢኮኖሚ ጉባኤ አፍሪካ በህገወጥ መልኩ ከሌላት ላይ ትደማለች የሚል ነበር። በየዓመቱ 50 ቢሊዮን ዶላር ምድሯን ለቆ እየሸሸ ነው በሚል ይህ ከፈረንጆቹ 2003 እስከ ፈረንጆቹ 2016 ድረስ የተደረገ ጥናት ነበር። ወቅቱ ረጅም ዘመን በስልጣን ላይ ሙጭጭ ያሉ የአፍሪካ መሪዎች ግጭት በመፍጠር ኮንትሮባንዲስቶችን፣ የማዕድን መንታፊዎችን እንደፈለጉ እንዲፈነጩ ማድረጋቸው ለዚህ ህገወጥ የገንዘብ ሽሽት ምክንያት ሆኗል ነበር የተባለው። ባለሙያዎቹ illicit financial flow የሚሉት ህገወጥ የገንዘብ ሽሽት አፍሪካን ሲያደማ መሪዎች ይህንን ለማስቆም የሄዱበት ርቀት ዘገምተኛ መሆኑም የድንጋጤው ሌላ ምክንያት ነበር። በዓለም አቀፍ የገንዘብ ተቋማት ችሮታ፣ በምዕራባውያን ልገሳ፣ በአረቡ ዓለም እርዳታና በቻይና ብድር ህይወታቸውን የሚያስቀጥሉት መላው የአፍሪካ ሀገራት በየዓመቱ 50 ቢሊዮን ዶላር በህገወጥ መንገድ ሲሸሽባቸው የአፍሪካ ልማት ባንክ ለአህጉሪቷ ከሚሰጠው 46.1 ቢሊዮን ዶላር ዓመታዊ ድጋፍ የሚልቅ ነበር። የአፍሪካ ልማት ባንክ ከዚህ አያይዞ ባወጣው ጥናትም አፍሪካ በህገወጥ መንገድ በምታጣው ገንዘብ ምክንያት ለመላው ዓለም ባለውለታ ናት፣ ቀሪው ዓለምም ለአፍሪካ ባለ ዕዳ ነው ሲል ነበር ያተተው። በሌላም በኩል መንግስታት ለምነው የሚያመጡት ገንዘብ በመንግስት ውስጥ የመንግስት ጡንቻ ባደረጁ ቡድኖች ምክንያት ወደ መጣበት ተመልሶ ይኮበልላል ሲል አክሏል። አህጉሪቷ የገንዘብ እጥረቷን የምታሟላበት የገንዘብ ምንጭ ቢኖራትም ከመቀነቷ ተፈቶ የሚወጣው ገንዘብ ከረጢቷን አድርቆታል። ከእርዳታ ባሻገር ያለች አፍሪካ የሚለውን ራዕይ እውን ለማድረግ ይሄን ስርቆትም ማስቆም ብቸኛው አማራጭ እንደሆነ ነበር የአፍሪካ ልማት ባንክ ጥናት ያመላከተው። ታዲያ ኢትዮጵያ ከዚህ የገንዘብ ስወራ ሰፊውን ድርሻ እንደምትወስድ የዛኑ ሰሞን ጥናቶች ያመላክቱ ነበር። ከዚህ ጥናት በኋላ የተደናገጠው የኢትዮጵያ መንግስት አዲስ የስለላ ቡድን አቋቁሞ በኤርፖርት የ CCTV ካሜራ አስገጥሞ ህገወጥ ሽሽቱን ለመቆጣጠር ጥረት ማድረጉ አይዘነጋም። ነገር ግን የገንዘብ ስወራውን ሚስጥሩን ባለመገኘቱ እስከ 2007 ባለው ጊዜ ውስጥ 26 ቢሊዮን ዶላር ከመኮብለል አላገደውም ነበር። በየዓመቱ 2 ቢሊዮን ዶላር በተለያዩ መንገዶች ከኢትዮጵያ ወደ ባህር ማዶ እየኮበለለ እንደሚገኝ በወቅቱ የወጣው የአናዶሉ ዜና ወኪል ዘገባ ማመላከቱም አይዘነጋም። ከ2008 በኋላም የኢትዮጵያ የገቢና ወጪ ንግድ አለመመጣጠኑ እየጨመረ እንደመጣ በዚህ ዓመት የሚወጡ መረጃዎች ምስክር ናቸው። ከዚህ የወጪና የገቢ ንግድ አለመመጣጠን ዋነኛ ምክንያቶች አንዱ አሁንም ከሀገር ቤት በጥቁር ገበያ በኮንትሮባንዲስቶች፣ በባንክ ማናጀሮችና ባለሙያዎች እንዲሁም ባለስልጣናትና መሰል አካላት በተዘረጋው መረብ አማካኝነት ወደ ባህር ማዶ የሚሸሸው ገንዘብ ነው። በዚህ ምክንያት በውጭ ሀገር ባንኮች ረብጣ ገንዘብ በህገወጥ መንገድ ተከማችቶ እንደሚገኝ ይታመናል። ለዚህም ሲባል የጠቅላይ ሚኒስትር ዶክተር አብይ አህመድ ዋነኛ የኢኮኖሚ ፈተና ይህን የተዘረፈና በውጭ ሀገር ባንኮች የተከማቸ ገንዘብ ማስመለስ ነበር። ከሰሞኑ በአዲስ ዘመን ጋዜጣ በኩል የወጣው መረጃ እንደሚያሳየውም በውጭ ሀገር የተቀመጠው ህገወጥ የኢትዮጵያ አንጡራ ገንዘብ ሊመለስ ነው የሚል ነው። የዚህ ቁልፍ ስልት ደግሞ የፋይናንስ ደህንነት ተቋማት ህብረት የሆነው የዓለም አቀፉ ኢግመንት ግሩፕ አባል መሆን ነው። ኢትዮጵያ በዓመቱ መጨረሻ የኢግመንት ቡድን አባል ትሆናለች። የዚህ ቡድን አባል ከሆነች ደግሞ በውጭ ሀገራት በህገወጥ መንገድ የተቀመጡ ገንዘቦቿን ማስመለስ እንደምትጀምር የፋይናንስ ደህንነት መረጃ ማዕከል ማስታወቁን ዘገባው ጠቁሟል። የፋይናንስ ደህንነት መረጃ ማዕከል የኮሚኒኬሽን ጉዳዮች ዳይሬክተር አቶ እንዳላሰፋ እንደሚሉት አስፈላጊ ዝግጅቶች በመጠናቀቃቸው ኢትዮጵያ በዓመቱ መጨረሻ 159 ሀገራት የፋይናንስ ደህንነት ተቋማትን በአባልነት የያዘው ኢግመንት ግሩፕ አባል ትሆናለች። በመሆኑም ከኢትዮጵያ ሙስናን ጨምሮ በህገወጥ መንገድ ከሀገር የወጡ ገንዘቦችን ለማስመለስ በሚደረገው ጥረት አባል ሀገራቱ ሙሉ መረጃ በመስጠት በማስመለስ ረገድ ትብብር ማድረጋቸው አይቀርም። እንደ ዳይሬክተሩ ገለጻ በዓለም አቀፍ የፋይናንስ ደህንነት ተቋም ኢግመንት ግሩፕ አባል ሀገራት መካከል ሙስናን ጨምሮ በወንጀል ድርጊት የተገኘ ገንዘብን ህጋዊ አስመስሎ የማቅረብና ሽብርተኝነትን በገንዘብ የመደገፍ ወንጀሎችን የመከላከል ግዴታ ተጥሎበታል። በመሆኑም በውጭ ሀገራት ባንኮችና በተለያዩ ቦታዎች የተከማቹ ገንዘቦችን ለማስመለስ የሚያስችል አቅም ስለሚፈጥር የተዘረፈው ሀብት ወደ ሀገር ቤት እንዲመለስ ይደረጋል። በቀጣይ ዓመት ታዋቂው የዓለማችን ጉምቱ የገንዘብ ተቋም ስዊዝ ባንክም ሆነ የትኛውም ሀገር ላይ በህገወጥ መንገድ የተገኘ ከኢትዮጵያ የወጣ ገንዘብ ካለም መረጃ ተሰብስቦበት በመጀመሪያ መጠኑ እንዲታወቅ ይደረጋል። ከዚያም የማስመለስ ስራው ከየመንግስታቱና ተቋማቱ ጋር የሚካሄድ ይሆናል። በሌላ በኩል የፋይናንስ ደህንነት መረጃ ማዕከል ባለፉት 9 ወራት ብቻ አጠራጣሪ የሆኑ ግብይቶችና የገንዘብ ዝውውሮችን የተመለከቱ መረጃዎች እንደደረሱት አቶ እንዳለም አክለው ገልጸዋል። በሙስና፣ በግብር ማጭበርበር፣ ህገወጥ የሰዎች ዝውውርና ሌሎች ወንጀሎችን የያዘው ጥቆማ ዝርዝር መረጃ ተሰብስቦበታል። 52 ጉዳዮችም አስፈላጊው መረጃ ተጠናቅሮባቸው ጉዳያቸው ወደ ፖሊስ መላካቸውም ተናግረዋል። እንደ አቶ እንዳለ ከሆነ ማዕከሉ በህገወጥ መንገድ የተገኙ ገንዘቦችን ህጋዊ አስመስሎ የማቅረብና ሽብርተኝነትን በገንዘብ የመደገፍ ወንጀሎችን ለመከላከል በኢትዮጵያ የሚገኙ የፋይናንስ ተቋማትን የገንዘብ ዝውውሮች መረጃ ይተነትናል። ባለፈው አንድ ዓመት ተኩል ጥርጣሬ የታየባቸው የ6 ቢሊዮን ብር መጠን ያላቸውን ጉዳዮች አጣርተዋል። እያንዳንዱ ባንክ፣ ኢንሹራንስና ቁጠባ ተቋማት በየቀኑ የሚደረገውን ከ3000 ብር በላይ የሆነ ገንዘብ ዝውውርና ጥርጣሬ የታየባቸውን መረጃዎች እያቀረቡ በመሆኑ የገንዘብ ዝውውሮች ከህገ ወጥነት ጋር እንዳይያዙ ጥንቃቄ እየተደረገ ይገኛል። እንደ ማዕከሉ መረጃ በኢትዮጵያ የሚገኙ ባንኮች፣ ኢንሹራንስና ቁጠባ ተቋማት፣ የህግ ባለሙያዎች፣ የተፈቀደላቸው የሂሳብ ባለሙያዎች፣ በቤት ግንባታ የተሰማሩ ድርጅቶች፣ የገቢዎችና የጉምሩክ ተቋማት ለፋይናንስ ደህንነት መረጃ ማዕከል የገንዘብ ልውውጣቸውን የሚመለከት ሪፖርት የመላክ ግዴታ በህግ ተጥሎባቸዋል። እስካሁን ግን እያንዳንዱን የሂሳብ ባለሙያና ኦዲተሮች መረጃ ለማዕከሉ የሚያቀርቡበት ልምድ አልተፈጠረም። መቀመጫውን ቤልጅየም ብራሰልስ ያደረገው ዓለም አቀፉ ኢግመንት ግሩፕ አሜሪካን ጨምሮ 159 ሀገራት የፋይናንስ ደህንነት ተቋማትን በአባልነት የያዘ በመሆኑ ላለፉት ዓመታት ገንዘብ ወደ ውጭ ሀገራት እየሸሸባት በሀገር ቤት ግን የምንዛሬ እጥረቱ ኢኮኖሚዋን እያንገታገተባት ያለችው ኢትዮጵያ ህገወጥ ገንዘቧን ለማስመለስ እድል ይኖራታል ተብሎ ይታመናል። ለዚህ ደግሞ በህገወጥ መንገድ ከሀገራቸው የሸሸባቸውን ገንዘብ ማስመለስ ከቻሉት ከነ ዚምባብዌ አይነት የአፍሪካ ሀገራት ትምህርት ልትማር እንደምትችል ከነ ኤመርሰን ምናንጋግዋ መንግስት መማር ትችላለች። ለዚህ ደግሞ ኢትዮጵያ እንደ ዚምባብዌ አይነት ገንዘብ በህገወጥ መንገድ ከምድራቸው የሸሸባቸው ሀገራት ምሳሌ ልትወስድ እንደምትችል የቅርብ ጊዜ ማሳያዎች ናቸው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።